በሶስተኛ ወይም በአራተኛ ደረጃ አላህ አሟሟታቸውን ካሳመረላቸው ሰዎች አሁንም የነብዩ ምትክ የነበሩት የሙስሊሞች አሚር አልሙእሚን የነበሩት ሶስተኛው ኸሊፋ ሰይድና ዑስማን ብን አፋን ናቸው። ሰይድና ዑመር 10 ዓመት ከ6 ወር አስተዳድረው አለፉ። ሰይድና ዑስማን እብን አፋን 12 ዓመታቶችን ነው ሙስሊሞችን የመሩት አሚር አልሙእሚን ሆነው። ሰይድና ዑስማን በምድር ላይ ከነበሩ ሀብታሞች ትልቁ ሰው ነበሩ። ሰይድና ዑስማን የመለኩት ገንዘብ በአሁኑ ሰዓት የለም እስከ መባል ደረጃ ይባላል። ግን ሀያታቸው ብዙ ውድ ነበር ያለፈው። ሰይድና ዑስማን ብን አፋን ለነቢዩ ስ ሰለም ቃል እየተገባላቸው ገንዘባችን ያኒ ጀይሽ አልኡስራን ጃህዝ ሲያደርጉ፣ ማነው ጀይሽ አልኡስራን የሚያዘጋጀው ሲሉ ገንዘባቸውን ሲሰጣ፣ ማነው ቢዕረ ሩም የሩም ውሃ ሙስሊሞች መዲና ሲገቡ የውሃ እጥረት ነበር፣ የውሃ እጥረት ነበር። ሁለት የውሃ ቦታ ነበር ያለውና አንዱ የውሃ ቦታ የይሁዲ ነው። የሁዲው ቢዕረ ሩም፣ ሩም የምትባል ጉድጓድ አለችውና ለሙስሊሞች ገንዘብ በከፍተኛ ገንዘብ እያስከፈላቸው ነው ውሃ የሚገዛላቸው። ሰይድና ዑስማን ግማሹን ገዙት። ነቢዩ ምንድን ነበር የተናገሩት? من الذي يشتري بئر الروم فيكون له بئر في الجنة። ቢዕረ ሩምን ገዝቶ ጀነት ላይ የውሃ ጉድጓድ እንዲኖረው የሚፈልግ ማን ነው አሉ። ሰይድና ዑስማን ገዙት። በምንድን ነው የገዙት? ስንት ትሸጥልኛለህ ሲሉት 25,000 ዲርሃም አላቸው። በ12,000 ግማሹን ገዙትና ምን አደረጉ? ሰይድና ዑስማን ግማሹን ብቻ ሸጠላቸው። አንድ ቀን እሳቸው ያጠጣሉ፣ አንድ ቀን እሱ ያጠጣል። إذن ሙስሊሞችን ሁሉ ምን አደረጉ? ሰይድና ዑስማን በሳቸው ተራ ቀን በሳቸው ቀን ሰው ሁሉ እቃውን እንዲሞላ የሚያጠጣውን እንዲያጠጣ ያደርጉታል። በሱ ተራ የሚገዛለት ወይም ውሃ የሚገዛው ሲያጣ ለሰይድና ዑስማን ጠቅልሎ ሸጠላቸው። ይህን ያደረጉት ሰሐቢ ናቸው። ብዙ መልካም ስራዎች አሏቸው። በሰይድና ዑስማን ዘመን ፍትህ የሰፈነበት፣ ሙስሊሞች የበለጠ ሀብትና ተረፍ ምቾት የሞላበት ወቅት ነበር። ለዚህ ምን ይባል ነበር? ሰይድና ዑስማን በሚያስተዳድሩበት ዘመን ገንዘብ ከሚሰጠው በተጨማሪ ሐያ ዐለ ሰመን ሐያ ዐለ አልአሰል እየተባለ ነጋሪ ይነገር ነበር። በየጎዳናው እየተዞረ ማር ሊሰጥ ነው፣ ማር የሚፈልግ ይውጣ ይባላል። ቅቤ ሊታደል ነው፣ ቅቤ የሚፈልግ ይውጣ ይባል ነበር በሰይድና ዑስማን ዘመን። ልክ 10 ዓመት ከሞላ በኋላ፣ ከ10 ዓመት በኋላ ሰብዕዮች እና አብዱላህ ብኑ ሰብዕ አልየሁዲ ነዓለቱላህ ዐለይህ በፈጠሩት ፊትና፣ እንግዲህ የእስልምና ፊትና መሰረት፣ የእስልምና የኺላፍ መሰረት፣ የእስልምና የልዩነት መሰረት የተፈጠረችው ከዑስማን ሞት ጋር ተያይዞ ነው። በዑስማን ሞት የተከፈተው በር ነው እስካሁን ድረስ ያልተዘጋ ይላሉ ዑለማኡል ኢስላም። ሰይድና ዑስማንን ለመገደያ ምክንያት የሆነው ፊትና 2 ዓመት ዘገየ፣ 2 ዓመት ቆየ፣ 2 ዓመት ፊትናው ተነሳ። ሰበኢዮች ብዙ ፊትና ይዘው መጡ። ብዙ ነገር በዑስማን ላይ ኢትሃም አደረጉ። ዑስማንን በብዙ ነገር ጠረጠሯቸው ወይም በብዙ ነገር አሟቸው። አንድ በሰይድና ዑስማን ጊዜ ነው ሁለት አዛን ጁምዓ ቀን የተጀመረው። ነብዩ ያልሰሩትን ሰራሩ። ሰይድና ዑስማን ግን ሰው እየተሳነፈ እየተዳከመ ሲመጣ ሰዓቱ ሳይደርስ ልክ እንዳሁኑ 6 ሰዓት ተኩልና 6 ለሰባት ሩብ ጉዳይ ሳይሆን አዛን የሚታዘነው ቀደም ብሎ ከ2 ሰዓት በፊት ገበያ ላይ ሰው ለጁምዓ መሆኑን ለማስታወስ አዛን ይታዘን ነበር። ሁለተኛ ሰይድና ዑስማን ብን አፋን ነብዩ ኹጥባ የሚያደርጉት ሶስተኛው ደረጃ ሚንበር ላይ ነበር። አቡበከር ሲመጡ ለነብዩ እሕትራም ብለው ሁለተኛው ደረጃ ላይ ወረዱ። ሰይድና ዑመር ሲመጡ ለአቡበከርና ለነብዩ እሕትራም ብለው መጨረሻዋ ደረጃ ላይ ወጡ። ሰይድና ዑስማን ያላቸው አማራጭ ምንድን ነው? መሬት ላይ መውረድ ነው። ይሄ ማለት የነብዩን ሱና ማጥፋት ነውና ተመልሰው ላይ ወጡ። ሲወጡ ምን አሉ? ለፊትናው በር የተነሱበት ተመልከቱ። ነቢይ አቡበከርና ዑመር ያከበሩትን መድረክ ያኒ ዑስማን ደፈረው ነበር ረዲየላሁ ዐንሁ። ሌሎችም በቁርአን ላይ የተነሳውን ፊትና ቁርአን እንዲሰበሰብና ቁርአን እንዲቃጠል አድርገዋል። ሌሎች ህትመቶች ሁሉ እንዲቃጠሉ ከዋናው ከእናታችን ሐፍሷ እጅ ከነበረው ኮፒ ብቻ አንስተው እንዲጻፍ ያደረጉ ሰይድና ዑስማን ሌሎችም ቁርአን አቃጠሉ። ያም ማድረጋቸው ቁርአን አቃጠለ ተባሉ። እሳቸው ኡማው እንዳይለያይ ቁርአን ላይ በተነሳው ፊትና ለመጠበቅ ነበር ያደረጉት። ሌሎችም ችግሮች ተፈጠሩ፣ ብዙ ናቸው። ከ10 በላይ ምክንያቶች አሉ። እነዚህም ምክንያቶች ይዘው የፊትና መነሻ በር አደረጓቸው ሰብዕዮች። በዚህ ሰዓት ላይ ነው እንግዲህ ሰይድና ዑስማን ለመገደል የበቁት። ሰይድና ዑስማንን ለመግደል ከበቧቸው ቤታቸውን። ሊገሏቸው ሲከቧቸው ሰይድና አሊ መጣላቸው። ያ አሚር አልሙእሚኒን እዘዘንና እንጋደላቸው እነዚህን ሰዎች አሉ። ሰይድና ዑስማን ወላሂ በእኔ ምክንያት የሙስሊም ደም አይፈስም አሉ ረዲየላሁ ዐንሁ። ጦልሓ ብን ዑበይድላህ መጡ ጠየቁ፣ መልሳቸው ይሄ ነበር። ዙበይር ብን ዓዋም መጣ ጠየቁ፣ መልሳቸው ይሄ ነበር። ሶስቱም የሙስሊም ታላላቅ የጦር መሪዎች ናቸው። ሰይድና ዑስማን ግን በእኔ ምክንያት የሙስሊም ደም አይፈስም ነበር ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ቤታቸው ተቀምጠው ይላሉ እናታችን አይሻ፣ ቤታቸው ውስጥ የሆነች ጉድጓድ ነገር አለች። እዛ ላይ ተቀምጠው ሰው እንዳይገባ ራሃ ሆነው ዘና ብለው ነበር የተቀመጡት። إذن በር ላይ ዘብ ጠባቂ አቡ ሙሳ አልአሽዓሪን አቁመውታል። ዑመር መጣ፣ አቡበከር መጣና ሲያስፈቅድ ቆይ ልጠይቅልህ ነብዩን አላቸው። ያ ረሱላላህ አቡበከር መጥቷል ልግባ ይላል ሲላቸው አስገባው፣ የጀነት መሆኑንም አበስረው አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ዑመር መጥቷል ይጠይቃል ልግባ ይላል ሲላቸው አስገባው፣ የጀነት መሆኑንም ንገረው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። አቡበከር መጣና በቀኛቸው ተቀመጠ። ዑመር መጣና በግራቸው ተቀመጠ። ሶስተኛ ዑስማን መጥቷል አስገባው ሲላቸው።